ጥናት መወሰድ አለበት። በነገራችን ላይ ምዕመናን እስኪ ብቻችሁን አጨብጭቡ። ካህናት የምናገረውን ቀይሬያለሁ። ልናገር የፈለኳቸው ሀሳቦች ነበሩ። ሌላ ስብሰባ እጠራለሁ በሌላ ቀን፣ ቅዳሜ ቅዳሜ ለካህናት ለመምህራን የሚሆን ነው። የእድገት መለኪያው ሰው የሚያድገው ሶስት ነገሮች ሲያስታርቅ ነው የሚል የዛሬ 35 40 ዓመት የተጻፈ መጽሐፍ አገኘሁ። ቦታን፣ ጊዜና ሁኔታ። እነዚህን ማስታረቅ ያልቻለ ሰው እንደ ደህዬ ይኖራል። ይህን ያስታረቁ ሀገሮች ናቸው የበለጸጉት ይላል። የበለጸገ ግለሰብ ካገኛችሁ ሶስቱ የታረቁለት ናቸው። እና አንድ ሰው የት ነው የምናገረው፣ ለእነማን ነው የምናገረው፣ ምንድን ነው የምናገረው ብሎ ካላሰበ ላለማበዱ ማረጋገጫ አይገኝም። ብዙዎቻችን አላበዱ ብለው አማኑኤል ያልወሰዱ እነዚህን ጠብቀን ስለምንናገር ነው። አሁን እዚህ ውስጥ ያሰቡት ሁሉ ብነግራችሁ አብዷል ትሉኛል፣ ግን አልነግራችሁ። ለምን እነግራችኋለሁ? ልቤን በልቤ አድርጌ የምትፈልጉት ነው የምነግራችሁ። የማትፈልጉትን ባወራችሁ አቅም ያገኘው ይመታል፣ ይሳደባል። በጣም የከፋው ደግሞ አብዷል ሊል ይችላል። እና አንድ ወዳጄ አንድ ጊዜ ስንወያይ በክርስቶስ ጉባኤ 12 ሰዎች ነበሩ፣ ዋናዎቹ ማለት ነው። እና አንዱ ይሁዳ ሌባ ሆነ እና ለምንድን ነው 12ቱ ሁሉ ንጹሐን ቅዱሳን ያላደረጋቸው ብሎ ጠየቀኝ። እንግዲህ ለምን አላደረገው ምንም አልገባኝም። በመጀመሪያ ደረጃ በቤተ ክርስቲያን ያልገቡን ነገሮች አሉ። ያልገቡን ግን ለድህነት ምንም ቦታ የላቸውም። ምክንያቱም ኢየሱስ ክርስቶስ የትኛው የመጽሐፍ ቅዱስ ክፍል ገብቷል የሚል ጥያቄ በዕለተ ምጽአት አይጠይቅም። ተርቤ አብልታችሁኛል። ይሄ ማንም አፈር ገፍቶ ከሚኖረው ገበሬ ጀምሮ ወደ ጠፈር እስከመጠቀው ሳይንቲስት ድረስ ያልገባኝ ማለት አይችልም። የዮሐንስ ራእይ፣ የትንቢተ ሕዝቅኤል፣ ትንቢተ ዳንኤል ብዙ ሳይገቡን አምነናቸው የሚኖሩ መጻሕፍት አሉ። በማመናችን ይጠቅመናል። ለምን እንዳልገቡን ስንጨነቅ ግን በገባን ስራ ሳንሰራ ቀርተን በሩ ሊዘጋ ይችላል። ስለዚህ ያልገባንን ነገር መተው ምን ችግር አለ? በቃ አንድ ማዕድ ሲቀርብ ደግሞ እስከምንጠግብ እንበላለን። የተረፈን የመርገጥ መብት የለንም። ሌላ ደግሞ የተራባል ሌላ ሰው ሊበላው ይችላል። ስለዚህ እኔ ምን ብዬ መለስኩለት? ሂሳብ ሹምና ሀሳብ ሹም አለ። አሁን በክርስቶስ ሂሳብ ሹሙ ይሁዳ ነው ታውቃላችሁ። ሀሳብ ሹሙ ደግሞ ቅዱስ ጴጥሮስ ነው። ገንዘብ ለመጠበቅ የተመደበ አለ፣ ግንዛቤ ለመጠበቅ የተመደበ አለ። አሁን በቤተ ክርስቲያን ጸሐፊ፣ ቁጥጥር፣ መዝገብ ቤት፣ አለቃ ምን የሚባሉ አሉ። እነዚህ ሁሉ ከወንጌሉ ጋር በጣም ወደ ከጴጥሮስ ይልቅ አሁን አንዳንድ ሰዎች ቤተ ክህነትና ቤተ ክርስቲያን ይምታታባቸዋል። ቤተ ክህነት መስሪያ ቤት ነው። ሂሳብ ሹም አለ፣ መዝገብ ቤት አለ፣ ተላላኪ አለ፣ ጸሐፊ አለ። ክርስቶስ 3 ዓመት ከ3 ወር ሲቀመጥ አንድም ቀን ጸሐፊ መዝገብ ቤት የለም። ማንም አይነ ስውር መጥቶ ተፈውሶ የለም። እስኪ ወይ ተመዝገብና እሳቸው እስኪመጡ ጠብቅ የሚባል ነገር የለም። ማንም ለምጻም መጥቶ ዳብሶት ይሄዳል። አሁን ዛሬ በእውነቱ ለምጽ የሚያነጻ መነኩሴ ቢገኝ የት ትለብሱታላችሁ? መጀመሪያ ደግነቱ አያነጻም፣ እግዚአብሔር ሲረዳ በጣም ከባድ ነው። በቤተ ክርስቲያን የግንዛቤ ሰዎች፣ የገንዘብ ሰዎች መመን አይኑ አይደለም። እውነቱን ለመናገር መብላት አለብን፣ መልበስ አለብን። ልጆቻችን ዳቦ ያስፈልጋቸው፣ ሂሳብ ሹም ከሌለ ዋጋ የለውም። እሱ ችግር የለብኝም። ነገር ግን አሁን የመጣው አዝማሚያ ገንዘብ ቤቶቹ ግንዛቤ ቤቶቹን እየተጫኗቸው ይሄዱ፣ እያፈኗቸው ይሄዱ። ለምሳሌ የአንድ ጸሐፊ ደመወዝና የአንድ የድጓ መምህር ደመወዝ ብታነጻጽሩት እውነቱን ለመናገር የድጓ መምህሩን የት እንደሚሄድ ጨንቆት እንጂ አያስቀምጠውም ነበር። የአንድ ቁጥጥር ቤተክርስቲያን ቁጥጥር አለ። ቤተክርስቲያን ውስጥ ቁጥጥር ያስፈልጋል። ግን ቁጥጥሩ ራሱ ተቆጣጣሪ ያስፈልገው። የሚገርማቸው ነገር በጣም ትልቁ አደጋ ነው። ስለዚህ በቤተ ክርስቲያናችን እንደነ ቅድም እንደነ ብርሃኑ፣ እንደነ ያረጋል፣ እንደነ ሄኖክ አይነት ገንዘብ ግንዛቤ የግንዛቤ ሰዎች ያስፈልጋል። ሂሳቡን ብቻ ከተከተል በእውነት ገንዘብ ሚኒስትር ሆኖ የሚቀር ቤተ ክርስቲያን ቤተ ክህነቱ በጣም ከባድ ነው። ስለዚህ በቤተ ክርስቲያናችን ይህንን ገንዘብ የሚጠሩ ገንዘቡ አስፈላጊ ነው፣ ምንም ጥያቄ የለውም። እግዚአብሔር ይመስገን የኢትዮጵያ ቤተ ክርስቲያን በጣም ሀብታም ቤተ ክርስቲያን ነው። በሁሉም ነገር በገንዘብ ደረጃ በጣም ብዙ ቢሊዮን ብር እንደሚንቀሳቀስ ይታወቃል። ምንም ጥያቄ የለውም። አባቶቻችን ደግሞ ለፍተው የሚከራይ ቤት አዘጋጅተው ብፁዕ ቅዱስ አቡነ ቴዎፍሎስ በረከታቸው ይድረሰንና ሰበካ ጉባኤ አቋቁመው ሰንበት ትምህርት ቤት አቋቁመው ቤተክርስቲያን ገንዘብ እንዴት ማግኘት እንደምትችል ሰርተው ሄደዋል። በእውነት እኛ የሞተ ነው እንጂ ባለውለታ ናቸው። ምናልባት ባለፈው ተናግረን ጎጃሚዎች የእነሱ ብቻ እየመሰላችሁ ብዙ ሲደነፉ ሰማለሁ። የእናንተ ብቻ እውነቱን የጋራ ንብረታችን ናቸው። ለዚህ ጎጃም ደብረ ኤልያስ ወስዶ መወተት እኚህን ታላቅ ሰው ወንጀል ነው። ኢትዮጵያ የምትጠባቸው እንኳን ጎጃም ለአቡነ ቴዎድሮስ እውነቱን ለመናገር ከኢትዮጵያ አቅም በላይ ነው። እኔ አንዳንድ ጊዜ የግጥም ጸሐፊዎች አሁን ስለ ጎጃም ስለ ጎንደር ሲነገር ጎንደር ሲነሳ አፄ ቴዎድሮስ ብቻ የሚመስል ጅላጅል ጎንደር ያለው፣ ጎጃም ሲነሳ በላይ ዘለቀ ብቻ። በላይ ዘለቀ ያገነነው በነገራችን ደርግ ነው። ደርግ ያገነነው ስለሚወደው ነው። አፄ ኃይለሥላሴ ያዋረደ መስሎት ነው። እሳቸው አንጠልጥለው ስለሰቀሉት ይህ ጨካኝ አረመኔ ንጉሥ ብሎ በላይ ዘለቀ ከፍ ሲያደርግ ሰው ከፍ ብሎ ቀረ ሰውዬው። ጎጃም ማር ቅኔ እንደ ውሃ የሚፈስበት አገር፣ ሊቃውንት እንደ ጤፍ በሚመረቱበት ሀገር አንድ ጠመንጃ ተሸካሚ ሰው ብቻ ታሪክ ይዞ መቅረት ውርደት ነው። የታሪክ ምሁራን ስንፍና ነው እውነቱን ለመናገር። የባህል ገጣሚዎች ታውቃላችሁ፣ ሌላ ነገር የለም። በላይ ዘለቀ በላይ ዘለቀ የባህል ዘፈን ስለ ጎጃም ተዘፍኖ በላይ ዘለቀ ያልተባለበት ሰምታችሁ፣ ስለ ጎንደር ተነስቶ ስለ አፄ ቴዎድሮስ ያልተነሳበት የባህል ዘፈን ሬዲዮ ሰምታችሁ ከሆነ ይገርማል። እና እኔ ዞሮ ዞሮ የሚያስፈልገውን ቦታ በሚያስፈልገው ቦታ መመደብ መቻል አለብን። አንደኛ። ሁለተኛ እኔ መገናዘብ የሚባል ነገር፣ መገናዘብ ማለት ነው፣ እየሰማችሁ ነው። መገናዘብ ማለት ነው። ለምሳሌ ሁለት ባልና ሚስት ባልየው ፍጹም ወተት የማይወድ ቢሆን፣ ወተት በዞረበት የማይዞር ቢሆን፣ ሴትዮዋ ደግሞ ወተት ካልጠጣሁ ሙቼ እገኛለሁ የምትል ብትሆን፣ በአጭሩ የእነሱ ባልና ሚስቱ በአንድ ትዳር የመቀጠላቸው ጉዳይ አከተመ። መፍትሄው ምንድን ነው ሲባል ሁለት ነው መፍትሄው። አንደኛ ሰውየው ሰው ለሚወዱት ሰው እንኳን ወተት መርዝ መለማመድ ይቻላል። ወተት መለማመድ አለበት የሰው። የወደድ ያፈቀረ ሰው ታውቁታላችሁ፣ እህቶቻችን አለ ያፈቀራችሁ ሰው ምን እንደሆነ ታውቁታላችሁ። ረጅም መንገድ ብትሄዱ አይደክማችሁ፣ ብትሰጡ ገንዘብ አያልቅባችሁ፣ ብታመሰግኑ ያፈቅ ስንጠላ እንደዛው። አሁን ያፈቀርን ሰሞን በቃ ፎቶ እንነሳ ነው፣ ስንበላ ነው፣ ስንጠጣ ነው። የጠላን ሰሞን ደግሞ የመጀመሪያ ስራችን ፎቶ መቅደድ ነው። ታውቃላችሁ፣ ፎቶ ማቃጠል፣ ከግድግዳ የወሩ ከሞባይል መደምሰስ፣ ሰውየውን ብንገለው ስለምንታሰር ፎቶ ላይ እንበቀላለን። ይገርማል። ስንጠላ እንደዛ ነው። ስለዚህ ይሄ ሰውዬ ወተት አልወድም አለ፣ ግድ የለም ለሚስቴ ስል ምን አለ እንኳን ወተት ገንቢው ነገር መርዝ መለማመድ አይቻልም ወይ ብሎ ወተቱን ቢለማመድ አንደኛ። አሁን እሷን ተገነዘባት። ሁለተኛ በእሷ በኩል ደግሞ ሰው ወተት ሳይጠጣ መኖር ይችላል አይችልም? ይችላል አይችልም? ይችላል። ሰው ወተት ሳይጠጣ መኖር ይችላል። እኔ ለእሱ ለፍቅረኛ ለወዳጄ ለግማሽ አካሌ ስል ምን አለ ወተቱን ብትወው ብላ ብትለማመድ። አሁን እሱ ወተት ሲለማመድ እሷ ወተት ስትቀንስ መሀል ላይ ተገናኙ ማለት ነው። መገናዘብ ማለት ይሄ ነው። እኛም ጋር ያሉ መገናዘብ ለምሳሌ አሁን እኛ ጋር ቁቤ የሚባል ፊደል መጥቶ የአማርኛው ፊደል መጥቶ ወደድንም ጠላንም ብዙ ሚሊዮን ኢትዮጵያን ተቀብለውታል። ያለን አማራጭ በቁቤውና በፊደሉ መካከል እንዴት እንገናዘብ ነው ጥያቄ። እውነት እንኑር ከተባለ፣ አገር ይቁም ከተባለ፣ ህዝብ ይግባባ ከተባለ እንዴት አድርገን ማገናዘብ የምንችለው? ቁቤ ለሚጠቀመው ስለ ፊደል መረጃ እንዲኖረው፣ ፊደል ለሚጠቀመው ቁቤ ወንድም የሚጠቀምበት ፊደል ነው። አትደንግጥ፣ አትበርግግ፣ አትፍራ። አንዳንድ ጊዜ እኛ ጋር ፖለቲከኞቹ የሀሳብ ችግር ስላለባቸው ሀሳብ መምታት የሚፈልጉት ሰምታችሁኛል። ሀሳብ የላቸውም። የሀሳብ ድርቅ ስለመታቸው ንግግሩን መቋቋም ስለማይችሉ በጣም ያላቸው አጭሩ ነገር ተናገሩ መምታት ነው። ይሄ ደግሞ ገበሬ መሆን ነው የሚጠይቀው፣ ዱላ ነው የሚጠይቀው፣ ምንም መወያየት አይጠይቅም። ስለዚህ መገናዘብ እንድንችል በታሪክ ጉዳይ ለምሳሌ እስቲ ቁጭ ብለን እንነጋገር። ስለ ገድሉ፣ ስለ ድርሳኑ፣ ስለ ተአምሩ መጻሕፍት ምን ይላሉ? ሊቃውንት ምን ይላሉ? አሁን አንዳንዱ ሰው እኮ አሁን ጀማሪ አንባቢዎች ቅድም ያረጋል ከተናገረው በጣም ደስ ያለ ነገር አንዱ አንድ መጽሐፍ ያነበበ ሰው ለምንም አይበቃም እዛው ላይ ተንጠልጥሎ ቀርቷል። ይሄ ሰውዬ በቃ ለሁሉም ጥቅሱ እሱ ነው። አይነ ስውር እንደውም አንድ ተረት ይተረት ነበር። አይነ ስውር አንድ ጊዜ አይኑ ብልጭ ብሎ ዶሮ አየ አለ አንድ ቀልደኛ ሲቀልድ። ከዛ አየ ወዲያው ጠራ። በኋላ ይህች ሴት ቆንጆ ናት ይለዋል አለ። ዶሮ ትመስላለች። አሁን አይነ ስውሩ ብልጭ ብሎ ያየው ዶሮ ነው፣ በቃ አለቀ። ከዚያ ውጭ ምንም ነገር ያለ አይመስለውም። አግናጢዎስ እንዳለው ደግሞ አንድ አይነ ስውር ፀሐይን ማየት ስላልቻለ ፀሐይ የለችም ማለት ይችላል ወይ? አይችልም። እኔ ለምሳሌ አይነ ስውር ነኝ። አይ ዛሬ ፀሐይ የለችም እኮ ብላችሁ እኔ መረጃ ምንጮች እናንተ ነው መሆን ያለባችሁ። ወይ እኔ የሚታይ የለኝም፣ እግዚአብሔር ሲረዳ ምስል ነው ያለኝ። ደህና ዋላችሁ። እና አንዳንድ ጊዜ ነገሮችን በእኛ ልክ ቀደን ባንሰፋ፣ እኛ በገባን ልክ ብቻ ባናወራ። እኔ አሁን ስለ እመቤታችን የሚዘመሩ መዝሙሮች፣ የሚጸለዩ ጸሎቶች አንዳንድ በጣም ፍቅር ሊኖር ይችላል ለእመቤታችን። ያን ፍቅር የምንገልጥበትን ቤተ ክርስቲያን ሄደን ተደፍተን እያለቀስንም ሆነ ህንፃ ቤተክርስቲያን ተለጥፈን ልንጸልየው እንችላለን። ያን እኛ የጸለይንበትን መንገድ ግን ጽፈን ለሰው ማስተላለፍ አንችልም። የተዘጋጀ ጽሑፍ አለ በቤተ ክርስቲያናችን። ለጸሎት ውዳሴ ማርያም አለ፣ ዳዊት አለ። እኔ አዲስ የመዝሙር ግጥም ለመድረስ፣ አዲስ መጽሐፍ ለመጻፍ በየትኛው መለኪያ እየጻፍን ነው ብለን ካልተነጋገርን ለሚመጣው ትውልድ በጣም ትልቅ መከራ እናተርፋለን። ይህ በጣም ጥንቃቄ ሊደረግበት ይገባል። እኛ በገባን ልክ ከሆነ ነገሮች እየተረዳናቸው ማለት አንደኛ። ሌላው ደግሞ በቤተ ክርስቲያን በኩል ያሉት ነገሮች ጥሩ ጥሩ ብቻ ለቅሞ መናገር የሚመስላቸው የዋሆች አሉ። አሁን ቅድም እንደተናገረው አሁን ስለ ኢትዮጵያ ታሪክ ሲነሳ አፄ ምኒልክ ላይ እየተንጠለጠሉ፣ አፄ ምኒልክ ራስ ላይ የወጡ አሉ። እንደገና አፄ ምኒልክ ላይ የተንጠለጠሉ ሰዎች አሉ። አፄ ምኒልክ በቃ ምንም አንዳንድ ጊዜ አንዳንድ እነዚህ አከረር የሚሉ የአማራ ጸሐፊዎች አሁን አፄ ምኒልክ በቃ እንደ ገብርኤል ሁሉ የሚስሏቸው፣ እንደው እዛ አራት ኪሎ ቤተ ክርስቲያኑ ንጉሱ የማይመስሏቸው የረቀቁ ያረጉ የሚመስሏቸው አሉ። እንደገና ሌላ ጽሑፍ ያለው ደግሞ አፄ ምኒልክ የሚባለው እንኳን ኢትዮጵያዊ እንኳን ሰው እንደ ሰይጣን እንኳን አድርጎ ለመመደብ እንኳን የሚጨንቃቸው ሰዎች አሉ። ይሄንን አፄ ምኒልክ ሰው ናቸው፣ አፄ ቴዎድሮስ ሰው ናቸው፣ አፄ ዮሐንስ ሰው ናቸው። አፍርሰዋል፣ ገንብተዋል፣ አበላሽተዋል፣ አስተካክለዋል፣ ተሳስተዋል፣ አሳስተዋል። ጥሩ ነገር ሰርተዋል። በቃ አለቀ። ያለሙትን እያወራ ያጠፉትን ሙዚየም ማስቀመጥ። እኛ የኢትዮጵያ የታሪክ ምሁራን ትልቁ ችግር ምንድን ነው? ሶስት አይነት ናቸው። አንዳንዶቹ ታሪክ ላይ የተንጠለጠሉ ናቸው። አንዳንዶቹ ታሪክ የሚያብጠለጥሉ ናቸው። አንዳንዱ ከታሪክ የተገለሉ ናቸው። ታሪክ የሚያብጠለጥሉ አሉ። በቃ በተለይ የኢትዮጵያ ቤተክርስቲያን ታሪክን ዘግባ አዘጋጅታ ስላቆየች መከራዋን የምታይ፣ አሁን ጥምቀት በመጣ ቁጥር በባንዲራ የምንከፍለው ዋጋ ተመልከቱ። በባንዲራ ምክንያት እኔ በእውነቱ አንዳንድ ጊዜ መስቀሉ ወንጌሉም ተረስቶ ክርስቶስ ሐዋርያት አንገታቸውን የሰጡት ለባንዲራ እስኪመስል ድረስ ዋጋ እንከፍላለን። ለምን ቆም ብለን አናስብ? ባንዲራ የዜግነታችን የእምነታችን ምልክት አለ። ይህን በትክክል ማወቅ አለብን። ምዕመናን ዘመንን መዋጀት ከፈለግን፣ ዘመንን መዋጀት ከፈለግን፣ ቤተክርስቲያን ጠላት እንዳታበዛ ከፈለግን፣ እኔ በመስቀልና በባንዲራ፣ በወንጌልና በባንዲራ መካከል ያለው ነው መለየት ያስፈልጋል። አንድ ሁለተኛ፣ በዛ በኩል ያሉን አሁን ሰሞኑን ሰምተናል። ሆሳዕና የሚባል ከተማ ላይ መስቀል አትደምሩ ብሎ የተከለከሉ ሰዎች አሉ። በሀገራቸው መሬቱ ኢትዮጵያ የኢትዮጵያ መሬት እስከሆነ ድረስ እኔ እስከፈለኩ ድረስ መስቀል ደመራ መደመር አይደለም ዛፍ ተክዬ ወይም ደግሞ እኔ አንድ ግለሰብ አቁሜ ይሄ ሰውዬ አምላኬ ነው ማለት መብቴ ነው። ትልቁ አደጋ የሚሆነው እኔ የማመልከውን አንተም ካላመለክ እገልሃለሁ። እሱ ትልቁ አደጋ የሚሆነው መብቱ መጠበቅ፣ ይሄንን በትክክል ማጤን አለብን። እና እኔ አንድን ታሪክ ስንረዳ የምንረዳበት ብንገናዘብ፣ ብንወያይ፣ ከተገናዘብ አንወዛገብም፣ ከተዋወቅ አንናናቅም፣ እንረዳዳለን። ይሄን ለማድረግ ደግሞ ምሁራን ቁጭ ብለን ምሁር መሆኔ ነው። እኔ አድጠኝ ማርያምን አድጠኝ። እኔ አሁን ሊቃውንተ ቤተክርስቲያን ሲል በጣም እኔ በነገራችን ላይ ሊቃውንተ ቤተክርስቲያን የምትሉ ሰዎች ቋንቋችሁ ናቸው። መምህራን ቤተክርስቲያን ናቸው። አሁን ያሉ በአሁኑ ሰዓት አሁን ባለችው ቤተክርስቲያን ሊቅ የለም፣ መምህራን ናቸው። ሊቅ ማለት የፕሮፌሰር አቻ ትርጉም ነው ብለዋል ጸሐፊዎቹ። ሊቅ ማለት የተማረ ማለት ነው። የተማረውን ነገር አላምጦ አኝኮ እንደገና ሌላ የመማሪያ መንገድ ያሳየ ማለት። ዮሐንስ አፈወርቅ ማለት የተማረ ማለት አለ፣ የማስተማሪያ መንገድ የፈጠረ ማለት። ቄርሎስ ማለት የተማረ ማለት የማስተማሪያ መንገድ የፈጠረ። አሁን እኔ ለራሴ ሊቁ ሲሉ በቤተክርስቲያን ላይ እደነግጣለሁ። ግን አይደለሁም ለማለት ደግሞ ያው ታውቃላችሁ ኢትዮጵያዊ ነው፣ ኑሮም ያበላሻል። የእኛ ሰው ትህትና ስትሰሩት እውነትም አይረባም ይልና አሽቀንጥሮ ይጥላቸዋል እንጂ እኛ ሊቅ አንባልም። ሊቅ እንደውም ፕሮግራም የምትመሩት ሊቃውንተ ቤተክርስቲያን አይ መምህራነ ቤተክርስቲያን ነው የሚባለው። እና እኔ ቅድም ወንድሞቻችን ያስቀመጧቸው ነጥቦች ጽሁፍ ከሆነ ያዘጋጁ ሶስቱም እኔ በየቤታችን ወስደን ቁጭ ብለን የምናኝ ጥሬ ዕቃ ነው ያቀርቡት። በነገር ቤት ወስደን የምንሰራው እንጂ እዚህ የሚያልቅ ነገር አይደለም። አንዳንድ ጊዜ አንዳንድ ንግግሮች አልቀው እንደ ጁስ የሚጠጡ አሉ። አንዳንዶች ደግሞ እንደ ብርቱካን ተቆርጦ የሚቀርቡ፣ አንዳንድ እንደ ድፍን ብርቱካን የሚመስሉ ቤት ቆርጠው ቆርጠው የሚሰጡ ንባቦች አሉ። አሁን ቅድም ወንድሞች ያቀረቡልን መልሰን የምንሰማቸው ትምህርቶች ናቸው የተማርነው። እድሜና ጤና ይስጥልን። ስለዚህ ሌላው በመጨረሻ የምናገረው ጸሐፊ መጽሐፉ ጸሐፊው መምሰል አለበት የለበትም የሚሉ ጭቅጭቆች አሉ። እነ ብርሃኑ ያግዙኛል እንግዲህ እነ ያረጋል ይመልሳል። በቤተ ክርስቲያን ጸሐፊው መጽሐፉን ይመስላል። ምክንያቱም ያ የጸሐፈው መጽሐፍ የእምነቱ የኑሮ ውጤት ነው። ለምሳሌ የማቴዎስ ወንጌል ስናጠና በቤተ ክርስቲያናችን ትርጓሜ የተማርን ወንድሞች ታውቁታላችሁ። ብስራተ ማቴዎስ ሐዋርያ አሐዱ እምሰብዓ እም12 ሐዋርያት ጸሎቱ በረከቱንና መጀመሪያ የምናጠናው አንድ ማን ጻፈ፣ ሁለት መቼ ተጻፈ፣ ሶስት ለምን ተጻፈ፣ አራት እንዴት ተጻፈ፣ አምስት ለነማን ተጻፈ የሚሉትን እናጠና። ይህን ስናጠና ግን የማቴዎስን ታሪክ ጭምር እናጠና። ለምን? የማቴዎስ ወንጌል የማቴዎስ ሕይወት ነጸብራቅ ነው። የሮሜ መልእክት የቅዱስ ጳውሎስ ውጤት ነው። ለምሳሌ ፍቅር እስከ መቃብር ስናጠና ሐዲስ ዓለማየሁ ሌባ ይሁኑ ቀማኛ የሚያገባን ነገር የለም። ምክንያቱም ፍቅር እስከ መቃብር የኑሮ ነጸብራቅ፣ የእምነት ነጸብራቅ፣ መንግስተ ሰማያት የሚያገናኝ ምንም ነገር የለም። ፍቅር እስከ መቃብር በመቃብር ያቆማል። ወንጌል ግን ፍቅር እስከ መቃብር ከመቃብር አልፎ በሰማይ ሌላ መንገድ አለ፣ ሌላ ህይወት አለ። ስለዚህ የሃይማኖት መጻሕፍት ሲጠኑ የሰውየው ታሪክ ይጠናል፣ የጸሐፊው ታሪክ። ምክንያቱም የእምነታቸውን ጭማቂ፣ የኑሯቸውን ፍንቃቄ፣ የህይወታቸውን ትራፊ ነው የነገሩ እነዚህ ሰዎች። እስመ እምተረፈ ልብ ይነብብ አፍ። አሁን እኛ እስመ እምተረፈ ልብ ሊሆን ይችላል፣ ግን ከህይወታችን ላይ ይገናኝ ይችላል። እንደውም አንድ ወዳጄ የዛሬ 20 ምናምን ዓመት ጄኔቫ ተልኮ ለአንድ በልማት ኮሚሽን አንዲት ፕሮፌሰር ነበረች፣ አይሁዳዊት ናት ሴትዮዋ፣ በክርስቶስ ማታምን አጫሽ ናት። በጣም ስነ ምግባር የሚባል ነገር የላትም ማለት እና ክፍል ገብታ ስለ ስነ ምግባር ነው የምታስተምረው፣ ስለ ህይወት፣ ሰው ህይወቱ እንዴት ነው የሚቀየረው እያለች እና አንድ ከጃፓን የመጣ ሰው ይጠየቃል። እንደው እርስዎ ሲያስተምሩን አሁን ጥሩ ጥሩ ግን እርስዎ የሚያስተምሩትና የሚናገሩት አይመሳሰልም ማለት። እኔ እንጀራዬን እንጂ የማስተምር ህይወትን አይደለም የማስተምር፣ የሚያገባኝ ነገር የለም። ስለሚከፈለኝ እንጂ ማስተምርህ የምኖረውን አይደለም የማስተምር አለችው ብሎ ነገረ። እውነትም እኛ አሁን ወንጌሉ ላይ እኔ አሁን አፌን ሞልቼ እኔን ምሰሉ ብዬ አላስተምርም። እንግዲህ እኔን ምሰሉ ማለት ሌባ ሁኑ ማለት ሊሆን ይችላል፣ ወይም ስረቁ ማለት ሊሆን፣ ዋሹ ማለት ሊሆን ይችላል። ቅዱስ ጳውሎስ እኔን ምሰሉ ብሎ ቀጥሎ የተናገረ ምን አለ? እኔ ማን እንደምመስል ነው ያለው? ክርስቶስን እንደምመስል ነው ያለው። እና ቅርንጫፉን የማይመስል ዛፉን የማይመስል ቅርንጫፍ ሊኖር አይችልም። ሐዋርያት እንደዛ ናቸውና እኔ እንግዲህ እንወያይ፣ በተለይ እኔ የኮሌጅ ደቀ መዛሙርት ካላችሁ እኔ ቅዳሜ ቅዳሜ ከ3 ሰዓት እስከ 6 ሰዓት ፕሮግራም አቋቁሜ ነበር። 10 ዓመት ይሆናል። እነ መምህር ያረጋል፣ እነ መምህር ብርሃኑ፣ እነ መምህር ሄኖክ፣ እነ መምህር ግርማ ጋብዣቸው ለተማሪዎች አዲስ ሀሳብ ነግረዋቸው እኔ 5 ዓመት ሐዲስ ኪዳን የማስተምረው ያ የዛሬ 600፣ 700፣ 800 የተተረጎመ ትርጓሜ ነው። አሁን ደግሞ በእኛ ምን ይባላል? ለምሳሌ እኮ ትርጓሜ የሚጨመር የሚቀነሰው ሁሉ ሽልድ አድርገን ጠቅልለን ዘግተን ተቀምጠን አይቀመጥም። ለመናገር ለምሳሌ ድሮ ትርጓሜ ምን ይላቸዋል? ማቴዎስ ወንጌል ላይ አንኳኩ ይከፈትላችኋል። እኛ ትርጓሜ ላይ ምን ይላል? እጅ ጽፉ ይከፈትላችኋል። አሁን እጅ ጽፉ አብነት አይደለም። በዛ ጊዜ የነበረው ቤት የጭራሮ ነው፣ የሚንኳኳ የለም። ስለዚህ ምን አሉ አባ እጅ ጽፉ እንደዚህ ነው የሚባለው ነገር። ምክንያቱም ቢያንኳኳ ጭራሮ ስለሆነ እጁን ይወጋዋል። አሁን በእኛ ዘመን አንኳኩ ደግሞ በላል። አሁን ደግሞ ደውሉ ይከፈትላችኋል መጣ። አሁን ደግሞ በዛ አውሮፓ ደግሞ ሄዳችሁ ሰው ታውቃላችሁ፣ እዚህም ሀገር ያለ ይመስለኛል። እንጠጋ ስንል በሩ ይከፈታል። አሁን ለዚህ ትርጓሜ ማዘጋጀት አለብን ማለት ነው። በግድ አውሮፓ ሄደን አሜሪካን ሀገር አንዲት ልጅ አባቷ ይናደድና ውሻ ይላል እና ልጅቷ አማርኛ አትችልም። እናቷ ትሄድና እማ አባዬ ውሻ ብሎ ሰደበኝ ምን ማለት ነው? አይ dog ማለት ነው። ወይ I am lucky እድለኛ ነኝ ማለት ነው። አሁን አይ አንድ ስድብ ስድብ የሚሆነው ተቀባዩ ሲተረጉምልን ነው እንጂ ለምሳሌ አህያ ስትለኝ በቃ ምስጢር ተሸካሚ ማለት ነው ካልኩ ያንተ ስድብ ውሃ በላው ማለት ነው። ስድብ ሊሆን አይችልም። እኔ አህያ ማለት የሚያውቅ ነው ከተረጎምኩልህ ነው እንጂ ስድብ የሚሆነው። እኔ አቃንቼ ከተረጎምኩት ውሻ ብትለኝ እኔ መናፍቃን የሚናከሰኝ ከተረጎምኩት አለቀ በቃ ስድብ አይሆንም እኮ ይሄ። እንዴት ነው ስድብ ሊሆን የሚችለው? ስለዚህ እኔ ብንገናዘብ ሀገር እናቀናለን፣ እንወያይ፣ እንነጋገር። እንዴ አርዮስ እኮ ወልድ ፍጡር ብሎ እንኳን ና እንወያይ ብሎታል እኮ እውነቱን ለምን እንግዲህ ከወልድ ፍጡር ላይ እኮ ክህደት እኮ የለም። እኔ ሰዎች በእመቤታችን ጥያቄ ቢያነሱ፣ በገድሉ ጥያቄ፣ በታምሩ ጥያቄ ቢያነሱ ገደል ግባ፣ አፈር ግባ፣ ውጣ አይደለም የሚባለው። እስኪ ና ቁጭ ልንነጋገር፣ ምናልባት ያልገባ ነገር ላስረዳህ እስኪ። እኔ ትንሽ ከአንተ የተሻለ ገብቶ ሊሆን ይችላል፣ ከእኔ ደግሞ የተሻለ ገባው። ምንም ያልገባን ከሆነ ደግሞ ለፈጣሪ እናስረክብ። ይሄ ፖለቲካ አይደለም። ፖለቲካ ካልገባ የምትገባው እንጂ ስላሴ ካልገባም ትገባለህ፣ ችግር የለም። ፖለቲካ ከገባ ትገባለህ፣ ካልገባም ትገባለህ። በሃይማኖት ምስጢረ ስላሴ ቢገባም ትጸድቃለህ፣ ባይገባም ትጸድቃለህ። ምክንያቱም እመን እንጂ ይግባህ አልተባልክም። ለምንድን ነው የሚገባህ? ለምንድን ነው የሚገባኝ? ድንግል ማርያም በድንግልና ጸነሰች፣ ወለደች፣ አልገባኝም። ለምንድን ነው የሚገባ? እመን እንጂ እኮ ይግባህ አልተባልክም። በጸሎት አግዘኝ አላለ።
እግዚአብሔር ይስጥልኝ።